ሰላም ሰላም ውድ የማርዳን ቲዩብ ተከታታዮች፣ እንደምን አላችሁ? ዛሬ ደግሞ ሰዎች በእነርሱ ተጽዕኖ ስር እንድትወድቁ፣ በራሳችሁ እንዳትተማመኑና ሙሉ በሙሉ የእነርሱ ጥገኛ እንድትሆኑ ስለሚያደርጉበት gaslighting የተባለው ስነ ልቦናዊ ባህሪ ነው የምናየው። ይህ ጉዳይ በማንኛውም ሁኔታና ቦታ ሊከሰት የሚችል ቢሆንም በተለይም ደግሞ በፍቅር ግንኙነት ውስጥ አንደኛው አካል ሌላውን ለመቆጣጠርና በራሱ ተጽዕኖ ስር ለማድረግ ከሚጠቀምባቸው የተለያዩ መንገዶች ዋነኛው ነው ብንል ማጋነን አይሆንም። እንግዲህ ይህ ዘዴ በዋናነት ሰዎች የሚፈልጉትን ነገር በእናንተ በኩል ለማስፈጸም እንዲችሉ ከማስቻሉም በላይ ሙሉ በሙሉ በራሳቸው የማትተማመኑና በእነርሱ ላይ ጥገኛ የሆናችሁ እንድትሆኑ በማድረግ በእያንዳንዱ ነገራችሁ ውስጥ የእነዚህን ሰዎች ይሁንታና ማረጋገጫ እስከ መፈለግም ሊያደርሳችሁ ይችላል። ለምሳሌ አንዳንዴ በቂ መረጃ ባላችሁ ጉዳይ ላይ እንኳን ቢሆን እንድትጠራጠሩና ከራሳችሁ ይልቅ እነርሱ እንድታምኑ ወይም ደግሞ ሲብስ የማስታወስ ችሎታችሁንና አንዳንዴም ጤንነታችሁን እንድትጠራጠሩ የሚያደርጓችሁ ሰዎች አጋጥሟችሁ ያውቃሉ? ለማንኛውም ዛሬ ስለዚህ ጉዳይ አውርተን ጠቃሚ የሆኑ ስነ ልቦናዊ ነጥቦችንም አብረን እንዳስሳለን ማለት ነው። እንደተለመደው የዛሬውን ቪዲዮ ነፃ ነው። ቢሆንም ግን subscribe፣ like እና share ማድረግ አለብኝ። እንዲሁም በነፃ እንዴት ያለው ብላችሁ ህሊናችሁ እንዳይወቅሳችሁ ከፈራችሁ በቅድሚያ ነካ ነካ ብታደርጓቸው ደስ ይለኛል። ለማንኛውም እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ gaslighting የሚለው ቃል ቀጥተኛ የሆነ የአማርኛ ፍቺ ባይኖረውም ወይም ደግሞ ትርጉም ባይኖረውም ነገር ግን ሌላውን ሰው የመቆጣጠርና የራስ ጥገኛ የማድረግ ስነ ልቦናዊ ጥበብ ተብሎ ሊተረጎም ይችላል። እንደዚህ አይነቱ ባህሪ በማንኛውም አይነት ግንኙነት ውስጥ ሊከሰት የሚችል ባህሪ ነው። የ gaslighting ወይም ደግሞ ሌላውን ሰው የመቆጣጠርና በራሱ ተጽዕኖ ስር የማድረግ ባህሪ የሚያሳይ ሰው ሌላው ሰው በራሱ እርግጠኛ እንዳይሆንና የተናገረውን ወይም ደግሞ የሚያውቀውንም እውነት ሁላ እንዲጠራጠር በማድረግ በመጨረሻም አይ በቃ እኔ ነኝ የተሳሳትኩት፣ እሱ ወይም እሷ ናት ልክ ወደሚል ድምዳሜ እንዲደርሱ ያደርጋል። እንደዚህ አይነት የ gaslighting ባህሪ የሚያሳዩ ሰዎች ሌሎችን የመብለጥ፣ የመቆጣጠርና አድናቆት እንዲሁም ሙገሳ የማግኘት ፍላጎታቸውን በብልጠት የማስፈጸም ፍላጎት ያላቸው ሰዎች ናቸው። ለምሳሌ አንድ ጓደኛ አላችሁ እንበል። በተደጋጋሚ ስትገናኙ የምታወሩባቸው ጉዳዮችም እንዲሁ ይኖራሉ ብለን እናስብና ነገራችንን እንቀጥል። እናም ሁል ጊዜ ስትገናኙ ወይም ደግሞ በተደጋጋሚ የምታወሩት ነገር ትክክል እንዳልሆነ ወይም ደግሞ እንደተሳሳታችሁ ቢነግሯችሁ፣ በጉዳዩ ላይ መረጃ እንኳን ቢኖራችሁ በሂደት ግን እርግጠኝነታችሁና መረጃችሁን በመጠራጠር ምናልባትም እናንተ እንደተሳሳታችሁና እነርሱ ልክ እንደሆኑ ወደ ማመን ልትሸጋገሩ ትችላላችሁ። ወይም ደግሞ በተደጋጋሚ ያወራችሁበት ነገር ቢኖር በሌላ ጊዜ ግን ደግማችሁ ስታወሩበት አረ በጭራሽ ስለዚህ ጉዳይ ከዚህ በፊት አላወራንም የሚል አይነት ያለፈውን የመካድ ባህሪም በተደጋጋሚ ሊያሳዩአችሁ ይችላሉ። ይህንን የ gaslighting ሀሳብ ከፍቅር ግንኙነት አንጻርም ልናየው እንችላለን። ለምሳሌ እናንተ ለፍቅር ጓደኛችሁ በተለያየ ጊዜ ልትደውሉ ትችላላችሁ። ከጊዜ በኋላ ስትገናኙና ስታወሩ ግን በፍጹም እንዳልደወላችሁ በእርግጠኝነት ሊነግሯችሁ ይችላሉ። አለበለዚያ ደግሞ የሆነ ነገር ለማድረግ በተለያየ ጊዜያቶች ላይ ልትስማሙና ልታወሩበት እንዲሁም ደግሞ ቀጠሮ ልትይዙ ትችላላችሁ። ነገር ግን አሁንም ጓደኛችሁን ቀጠሮ ካለፈ በኋላ አግኝታችሁ ለምን እንደቀሩ ስትጠይቋችሁ በድርቅና ወይም ደግሞ በፍጹም እርግጠኝነት ምንም አይነት ቀጠሮ እንዳልነበራችሁ ወይም ደግሞ በዛ ጉዳይ ጭራሽ እንዳላወራችሁ ሁላ ተከራክረው ሊያሳምኗችሁ ይችላሉ። እንደዚህ አይነት ነገሮች ደግሞ በተደጋጋሚ ሲከሰቱ በሂደት የማስታወስ ችሎታችሁንና በራስ መተማመናችሁን እያጣችሁ በሀሳባችሁና በራሳችሁ ላይ እርግጠኛ እንዳትሆኑ ያደርጓችኋል ማለት ነው። ስለዚህም ሳትወዱ በግድ አይ በቃ እነርሱ ያሉት ነው ትክክል፣ እኔ ረስቸው ወይም ደግሞ መስሎኝ ይሆናል እንዲህ ያልኩት የሚል አስተሳሰብ ውስጥ ትገቡና ሙሉ በሙሉ የእነዚህ ሰዎች ጥገኛ ትሆናላችሁ እንደማለት ነው። እንደዚህ አይነቱን የ gaslighting ባህሪ መገለጫ አሁንም ከፍቅር ግንኙነት ሳንወጣ በሌላ መልኩ ልናየው እንችላለን። ለምሳሌ እናንተ ጓደኛችሁን በእናንተ ላይ ሲደርብ ወይም ደግሞ cheat ሲያደርግ በአይናችሁ አያችሁ እንበል። ከዚያም በሌላ ጊዜ ተገናኝታችሁ ስታወሩ cheat ሲያደርግ ወይም ደግሞ ሲያጭበረብር ወይም ደግሞ በእናንተ ላይ መደረቡን በአይናችሁ እንዳያችሁትና ስለዚህም ጉዳይ እንዲያብራራላችሁ ተናዳችሁ ልትጠይቁ ትችላላችሁ። ከዚያ ግን በተቃራኒው እሱ የ gaslighting ባህሪ ያለበት ከሆነ ወዲያው ከእናንተ ብሶ ይናደድና በፍጹም ከሴት ጋር እንዳልነበረ በእርግጠኝነት ሊናገርና እንደዚህ በመጠርጠሩም በጣም መበሳጨቱን ሊነግራችሁ ወይም ደግሞ በስሜቱ ሊያሳያችሁ ይችላል። ታዲያ የሚኖረው እርግጠኝነትና ከልክ ያለፈ ለምን ተጠረጠርኩ የሚል ብስጭት በእናንተ ላይ ተመልሶ እንዴ እውነትም አላየሁት ይሆን እንዴ ወይም ደግሞ ሌላ ሰው ይሆን እንዴ ያየሁት በሚል ሀሳብ መጠነኛ የመለሳለስ እንዲሁም ደግሞ አንዳንዴ ሲብስ በቃ ይቅርታ እኔ አንተን ያየው መስሎኝ ነው፣ ለካ ሌላ ሰው ነው ያየሁት የሚል ድርድር ውስጥ ሊያስገባችሁም ይችላል። ታዲያ በሌላ ጊዜም እንደዚሁ በተመሳሳይ ሁኔታ ሲያጭበረብር ወይም ደግሞ cheat ሲያደርግ ብታዩት ትዝ የሚላችሁ ይሄው ስሜት ስለሆነ ባያችሁትና መረጃ ባላችሁ ነገር ላይ ሁላ እርግጠኛ እንዳትሆኑና የጓደኛችሁም ጥገኛ እንድትሆኑ ያደርጋችኋል ማለት ነው። ሌላ የ gaslighting መገለጫ እናንሳና ሰዎች እንዴት የእናንተን ስሜትና ስነ ልቦና ለመቆጣጠር እንደሚሞክሩ እንይ። ለምሳሌ በስራ ቦታችሁ ላይ በጣም ጠንካራ ሰራተኞችና ሀሳባችሁ በቀላሉ የሚሰማ ሰዎች ናችሁ እንበል። ነገር ግን በሂደት አንድ የ gaslighting ባህሪ ያለበት አለቃ ቢኖርና እናንተን መቆጣጠርና ተሰሚነታችሁን መቀነስ ቢፈልግ ሁሌም በስብሰባዎች ወይም ደግሞ በስራ ውይይቶች ጊዜ የምታነሱትን ሀሳብ በጣም ተራና እርባና የሌለው እንደሆነ በተለያየ መንገድ ሊነግራችሁ ይችላል። ወይም ደግሞ ይሄ ሀሳባችሁ ብዙ ለድርጅታችን ጠቃሚ ወይም ደግሞ አሳሳቢ ጉዳይ አይደለም የሚል አይነት ተደጋጋሚ አስተያየቶችን ሊነግራችሁ ይችላል። እነዚህ ሀሳቦችና አስተያየቶች ሲደጋገሙ አይ በቃ እውነትም ሀሳቦቼ ብዙ ጠቃሚ አይደሉም ማለት ነው ብሎ ወደ ማመንና በአለቃችሁ በኩል የሚነገረው ሀሳብ ብቻ እንደሆነ ጠቃሚ ወደ ማመን ወይም ደግሞ ወደ ማሰብ ትሸጋገራላችሁ ማለት ነው። ስለዚህም በቀጥታ የአለቃችሁ ጥገኛ ሆናችሁና በራስ መተማመናችሁን አጥታችሁ ትዕዛዝ ፈጻሚ ብቻ ትሆናላችሁ እንደማለት ነው። እንግዲህ እናንተን መቆጣጠር የሚፈልጉ ሰዎች የተለያዩ ዘዴዎችን በመጠቀም በራሳችሁ እንዳትተማመኑ፣ የማስታወስ ችሎታችሁን እንድትጠራጠሩና ሁልጊዜም አይ በቃ እኔ ነኝ የተሳሳትኩት በማለት ሁሌም ይቅርታ ጠያቂ እንድትሆኑ ያደርጓችኋል ማለት ነው። እንግዲህ የ gaslighting ባህሪ ያለባቸው ሰዎች ከሚጠቀሙባቸው ዘዴዎች መካከል የተወሰኑትን እንይ። የመጀመሪያው ከእናንተ ጋር ያወሩትን ወይም ደግሞ የሚያውቁትን እውነት ሙሉ በሙሉ እንዳላወራችሁ ወይም ደግሞ እንደማያውቁት አድርገው መካድ የመጀመሪያው ዘዴያቸው ነው። ሁለተኛው ዘዴያቸው ደግሞ ከምታውቁት ነገር ፍጹም ተቃራኒ የሆነ ውሸት ወይም ደግሞ መረጃ በእርግጠኝነት በመናገር ወይም ደግሞ በማቅረብ ያላችሁን መረጃ እንድትጠራጠሩ ማድረግ። ሌላኛው ዘዴያቸው ደግሞ አንዳንዴ ከምታወሩት ነገር ጋር ፈጽሞ የማይገናኝ ውስብስብ የሆነ ሀሳብ በማውራት በነገሩ ግራ እንድትጋቡ በማድረግ የመረዳት አቅማችሁ ዝቅተኛ ሆኖ እንዲሰማችሁ ማድረግ ነው። ሌላኛው የ gaslighting ዘዴያቸው ወይም ደግሞ እናንተን ለመቆጣጠር የሚጠቀሙበት ዘዴ ደግሞ ትልቅ ትኩረት የሰጣችሁትን ሀሳብ ወይም ደግሞ ጉዳይ በማጣጣልና በመናቅ የእናንተ ትልቅ ችግር ለእነርሱ ምንም እንዳልሆነ ማሳየት፣ በዚህም አይ በቃ ደካማ ነኝ ማለት ነው የሚል ስሜት እንድታዳብሩ ማድረግ። ሌላው የሚጠቀሙበት ዘዴ እነርሱ የሰሩትን ጥፋት ወይም ደግሞ ስህተት እናንተ እንደሰራችሁት እንድታምኑ በማድረግ የጥፋተኝነት ስሜትን በእናንተ ላይ መፍጠርና ይቅርታ እንድትጠይቁ ማድረግ፣ እንዲሁም ደግሞ በራስ መተማመናችሁን የሚሸረሽሩ የተለያዩ ተግባራትንና ንግግሮችን መፈጸም ይገኙበታል። እንደዚህ አይነት ሰዎች ሲያጋጥሙን ምን ማድረግ እንዳለብን የስነ ልቦና ባለሙያዎች የሚከተሉትን ዋና ዋና መንገዶች ይመክሩናል። የመጀመሪያው ነገር መረጋጋት ነው። የ gaslighting ባህሪ ያላቸው ሰዎች በሚያደርጓቸው ንግግሮችና ተግባራት ስሜታዊ ምላሽ መስጠት የስሜት የበላይነት እንዲይዙ ስለሚያደርጋቸው በተቻለ መጠን መረጋጋትና ንግግራቸውን ወይም ደግሞ ተግባራቸውን ትኩረት እንዳልሰጠነው ማሳየት ይመከራል። ይህንንም የመረጋጋት ስሜት ለመፍጠር በዝግታ መተንፈስ ወይም ደግሞ deep breathing የምንለውን ቴክኒክ መጠቀም ይመከራል። ይህም ማለት በዝግታ በአፍንጫችን በኩል አየር አስገብተን ለትንሽ ሰከንዶች በውስጣችን ካመቅነው በኋላ መልሰን በአፋችን በኩል በዝግታ ማስወጣት ወይም ደግሞ መተንፈስ ማለት ነው። ሁለተኛው ጠቃሚ ነገር የተናጋሪውን አይን መመልከት ነው። በዋናነት እንዲህ አይነት ባህሪ ወይም ደግሞ የ gaslighting ባህሪ የሚያሳዩ ሰዎች በራስ መተማመናችንን በማሳጣት የእነርሱ ጥገኛና ሀሳብ ፈጻሚ እንድንሆን ይፈልጋሉ። ነገር ግን በንግግራቸው ወይም ደግሞ ተግባራቸው ወቅት አይናቸውን በአይናችን ማየት ስንችል በከፍተኛ ሁኔታ በራስ መተማመናችን በእነርሱ ዘንድ መታየት ስለሚጀምር በእነርሱ ተጽዕኖ ስር የማንወድቅ መሆኑን ያስረዳቸዋል ማለት ነው። ስለዚህም ቀና ብለን አይናቸውን በአይናችን በትክክል ማየት ምናልባትም በተቃራኒው የእነርሱን በራስ መተማመን ለመሸርሸርም ጠቃሚ ነውና ተግብሩት ተብላችኋል። ሶስተኛ ጠቃሚ ነገር መረጃ መያዝና መረጃዎቻችንን ማመን ነው። አንዳንዴ የያዝነውን መረጃ እንድንጠራጠር የሚያደርጉበት አንደኛው ምክንያት የያዝነው መረጃ በራሱ በቂ ስለማይሆን ነው። ስለዚህም ከእነዚህ ሰዎች ጋር ልናወራ በምንፈልግበት ጉዳይ ላይ በቂ መረጃ አስቀድመን መያዝና የያዝነውንም መረጃ ማመን ያስፈልጋል ማለት ነው። በዚህም ከመረጃችን በተቃራኒ ሆነው ቢክዱና ሊያሳምኑን ቢሞክሩም እንኳን እርግጠኛ የሆንበት መረጃ እስካለን ድረስ ክርክሩን ከዛ በላይ አለማስቀጠል ይመከራል። አራተኛው ጠቃሚ ምክር የራሳችሁን ድንበር እንድታሰምሩ ነው። አንድ ሰው ሁልጊዜም እንደምታውቁት ይሄ ድንበሬ ነው አይነካብኝ ብሎ የሚያስቀምጠው አቋም ወይም ደግሞ ድንበር ሊኖረው ይገባል።
ይህም በራስ የመተማመን ምልክት ከመሆኑም ባሻገር እነዚህ ሰዎች ወይም ደግሞ የ gaslighting ባህሪ ያላቸው ሰዎች በእነዚህ ጉዳዮች ዙሪያ ወደ እናንተ አልፈው እንዳይመጡ ያደርጋቸዋል ማለት ነው። ስለዚህም የራሳችሁን ድንበር ብታሰምሩ ይመከራል። አምስተኛው ጠቃሚ ነገር ደግሞ ግንኙነታችሁን መገደብ ነው። እንደዚህ አይነቱ የ gaslighting ባህሪ ያለባቸው ሰዎች ወይም ደግሞ ሰዎችን የመቆጣጠር ፍላጎት ያላቸው ሰዎች ለግንኙነት ወይም ደግሞ ለጓደኝነት ትንሽ አስቸጋሪ ስለሚሆኑ የተለየ የሚያገናኛችሁ ምክንያት ካልተፈጠረ በቀር ግንኙነታችሁን ከእነዚህ ሰዎች ጋር መገደብ ወይም ደግሞ ማቆም ይመከራል። ምክንያቱም የእነርሱን ባህሪ ለማሻሻል የሚደረገው ጥረታችን በሂደት ግን ሳናውቀው የእነርሱ ጥገኛ ሆነን እንድንገኝ ሊያደርገን ስለሚችል ግንኙነታችንን መገደብ ወይም ደግሞ ማቆም ይመከራል ማለት ነው። ለማንኛውም ቪዲዮ ከተመቻችሁ like ማድረግ አትርሱ። ለቻናሉ አዲስ የሆናችሁ subscribe አይረሳ እላለሁ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። እንዲሰራላችሁ የምትፈልጉት ሀሳብ ካለ በ comment section ላይ ማሳወቅ ትችላላችሁ። እስከዛው በያላችሁበት ሰላምና ጤና ከእናንተ ጋር ይሁን። Bye bye።